እንደምን አላችሁ የሲኤምቲቪ ተከታታዮች? እግዚአብሔር ስሙ የተባረከ ይሁን። ባለፈው የመንፈስ ቅዱስን ሙላት በተመለከተ በሁለት ተከታታይ ጊዜ ተምረናል። እንደዚሁም ደግሞ ለመንፈስ ቅዱስ ሙላት በጣም ጥሩ የሆነ የጸሎት ጊዜ ነበረን። ብዙዎቻችሁ በኢሜይል መንፈስ ቅዱስ እንደተሞላችሁ፣ አንዳንዶቻችሁ ደግሞ አንዳንድ ጥያቄዎች፣ ጸሎት እንደምትፈልጉ ጽፋችሁልኛል። ለሱ ጊዜ ሰጥቼ ከእናንተ ጋር ማሳልፍበት ጊዜ ይኖራል። እስከዛ እንድትታገሱ እየጠየኳችሁ ዛሬ ደግሞ የመንፈስ ቅዱስ ስጦታዎች በሚል የመንፈስ ቅዱስን ስጦታዎች ምንነት እና እንዴት በሕይወታችን ሊሰሩ እንደሚችሉ ዛሬና በተከታታይ ቀናት አብረን እንመለከታለን። መንፈስ ቅዱስ እንዲያስተምረን ልባችን ከፍተን እንጠባበቅ። አብረን በጸሎት ብንጀምረው ደስ ይለኛል። አብረን እንጸልይ። አምላካችንና አባታችን እግዚአብሔር ሆይ ስምህ የተባረከ ይሁን። ዛሬ በጌታ በኢየሱስ ስም በፊትህ ቀርበናል። ጌታ አምላካችን ሆይ ይህን አስቀድሞ ለእኛ ተስፋ የሰጠኸውን መንፈስ ቅዱስን ስለገለጥክልን ስምህ የተባረከ ይሁን። አሁን ደግሞ የእሱን ስጦታዎች እንድንመለከት በእሱም ስጦታዎች እንድንሞላ በጌታ በኢየሱስ ስም እንጠይቅሃለን። ይህን ፕሮግራም የሚከታተሉ ሁሉ በጌታ በኢየሱስ ስም የጥበብና የመገለጥ መንፈስ ያገኛቸው። ክብር ለስምህ ይሁን፣ በኢየሱስ ስም አሜን። ክብር ለጌታ ይሁን። ባለፈው የመንፈስ ቅዱስን ማንነት ምንነት ለተከታታይ 8 ክፍሎች ተመልክተናል። ዛሬ ደግሞ የመንፈስ ቅዱስን ስጦታዎች እንመለከታለን። እንደምታስታውሱት እግዚአብሔር ፍቅር ስለሆነ ሰውን ለፍቅርና በፍቅር ፈጥሮታል ወይም ፈጥሮናል። የፈጠረን እርሱን እንድንካፈል ነው። እርሱን በመካፈል የሚኖረውን የክብር ሕይወት እንድንኖር ነው። ራሱን ነው እግዚአብሔር በእኛ ውስጥ ማስቀመጥ፣ የራሱ የሆነውን ነገር ለእኛ ማካፈል ፈልጎ ነው የፈጠረን። ጌታ ስሙ ይባረክ። በአብ በወልድ በመንፈስ ቅዱስ ብቻ ተወስኖ የነበረውን ህብረት ለእኛ ደግሞ ሊያጋራን፣ በአብ በወልድ በመንፈስ ቅዱስ ብቻ ተወስኖ የነበረውን ደስታ ለእኛ ሊያጋራን፣ በአብ በወልድ በመንፈስ ቅዱስ ብቻ ተወስኖ የነበረውን ክብር ለእኛ ደግሞ ሊያጋራን፣ የእግዚአብሔር ቤተሰቦች ሊያደርገን ወዶ ፈጠረን። ከወደቅን በኋላ ደግሞ በዛ ፍቅር ልጁን ኢየሱስ ክርስቶስን መስዋዕት አድርጎ እንደገና ተቤዠን፣ እንደገና ወደዛ ህብረት ጠራን። ጌታ ስሙ ይባረክ። እና መጽሐፍ ቅዱስ ሲናገር ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ የታመነ ነው ይላል። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት ማለት ልጁ ኢየሱስ ክርስቶስ ከአባቱ ጋር ሲለማመደው ሲኖርበት የኖረውን ነገር ሁሉ እንድንለማመድ፣ እንድንቀምስ፣ እንድናይ ለዛ ህብረት የጠራን እግዚአብሔር ነው። እግዚአብሔር ስሙ የተባረከ ይሁን። የክርስትና ህይወት ከምናስበው ከማንኛውም ሃይማኖታዊ ነገር እጅግ የላቀ ከፍ ያለ መለኮትን መካፈል የመለኮትን ልምምድ መለማመድ ነው። ጌታ ስሙ ይባረክ። በዚህ ደረጃ ከተረዳን ሌሎች ነገሮች በጣም ቀላል ናቸው። በመሰረታዊነት መጽሐፍ ቅዱስን ሙሉ በሙሉ ስናጠና፣ ሙሉውን ማለት ነው፣ የመጽሐፍ ቅዱስን አውድ ስንመለከት እግዚአብሔር ምን እየሰራ ነው ካልን ይሄ ነው። ዮሐንስም በመልእክቱ ሲናገር አንደኛ ዮሐንስ ላይ ምን አለ? ምዕራፍ 1 ቁጥር 3 ላይ ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። እናንተ ደግሞ ይሄ ህብረት እንዲኖራችሁ ይሄን ቃል፣ ይሄን የህይወት ቃል ለእናንተ እንነግራችኋለን አለ። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር በመንፈስ ቅዱስ አማካኝነት ማለት ነው። ስለዚህ የእግዚአብሔር አብ ፍቅር ይሄን ህብረት እንድንለማመድ ሆነን እንድንፈጠር አደረገ። የእግዚአብሔር አብ ፍቅር በመጨረሻም ደግሞ የተበላሸውን ህብረት እንደገና ለማደስ የሚያስችል መስዋዕትነት እንዲከፍል ልጁን እንዲልክ አደረገ። የልጁ የኢየሱስ ክርስቶስ ደግሞ ስጦታ ማለት ህይወቱን ነፍሱን ቤዛ አድርጎ መስጠቱ እሱ ደግሞ ከእግዚአብሔር አብ ጋር እንድንታረቅ አደረገን። መንፈስ ቅዱስ በእኛ ውስጥ መጥቶ ማደሩ ከአብና ከወልድ ጋር ዘላቂ የሆነ ህብረት እንድናገኝ አደረገ። ለዚህ ነው ጳውሎስ ለቆሮንቶስ ሰዎች በመጨረሻ ሰዓት ሲባርካቸው ወይም የቡራኬ ቃል ሲናገር ምን አለ? ያ ፍቅር የልጁ የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን አለ። ጌታ ስሙ ይባረክ። ይሄ ነው እንግዲህ ትልቁ ነገር ማለት ነው። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ነጻ ስጦታ ነፍሱን ቤዛ አድርጎ የሰጠበት፣ መንፈስ ቅዱስ ደግሞ ከስላሴ ጋር ህብረት እንድናደርግ የረዳን መርዳት ማለት ነው። ጌታ ስሙ የተባረከ ይሁን። ስለዚህ እንዲህ ያለውን ከፍ ያለ ህይወት higher life የምንለማመድ ሰዎች የመንፈስ ቅዱስን ሙላትና የመንፈስ ቅዱስን ስጦታ ማወቅ በጣም አስፈላጊ ይሆናል። ባለፈው እንግዲህ በመንፈስ ቅዱስ የተሞላችሁ አላችሁ፣ ብዙ ሰዎች ጽፋችሁልኛል። እግዚአብሔር በጣም አመሰግናለሁ። እያያችሁ ዩቲዩብን ቲቪም እያያችሁ በቤታችሁ የተሞላችሁ አላችሁ። በዚህ በጣም ደስ ብሎኛል። በእሳትና በመንፈስ ቅዱስ የሚያጠምቀው ጌታ ኢየሱስ ነው። ስለዚህ የሞላችሁ ያጠመቃችሁ ጌታ ኢየሱስ ነው። ክብር ለጌታ ይሁን። ዛሬ እንግዲህ ወደዚህ እንዳልኩት ወደዚህ ትምህርት እንገባለን። በዚህ ክፍል እንግዲህ የምንማረው መንፈስ ቅዱስን እንደ ስጦታ ስንቀበለው ከመንፈስ ቅዱስ ስለምንቀበላቸው ልዩ ልዩ መንፈሳዊ ስጦታዎች ነው። ማለት መንፈስ ቅዱስን የሚገልጡ ስጦታዎች ማለት ነው። መንፈስ ቅዱስን ስንቀበል ልዩ ልዩ ስጦታዎች አብረው መጥተዋል። አሁን በመንፈስ ቅዱስ የተሞላችሁ በአዲስ ቋንቋ መናገር የጀመራችሁ በዛው ከልሳንም በተጨማሪ ልዩ ልዩ ስጦታዎች ወደ እናንተ መጥተዋል። በሚቀጥሉት ጊዜያት እንግዲህ በተከታታይ በትዕግስት ከተከታተላችሁ እኔ ለማስተማር ወደ ኋላ አልልም። ስለዚህ በሚቀጥሉት ክፍሎች በጣም ጠለቅ ያለውን ነገር እያየን እንሄዳለን። ጌታ ስሙ ይባረክ። ቅድም እንግዲህ እንደተናገርኩት የእግዚአብሔር አብ ስጦታ አለ። የእግዚአብሔር አብ ስጦታ ልጁ ኢየሱስ ክርስቶስ ነው። የጌታ ኢየሱስ ክርስቶስ ስጦታ አለ። ነፍሱን ሰጥቶናል። ነፍሱንም ብቻ ሳይሆን ሰዎችንም ሰጥቶናል ጌታ ኢየሱስ። እሱን ጥቂት ደቂቃዎች በኋላ አሳያችኋለሁ። ከዛ መንፈስ ቅዱስ ደግሞ ስጦታ አለው። መንፈስ ቅዱስ ራሱ ከአብ የተሰጠን ባለፈው እንዳየነው እግዚአብሔር ለእኛ የገባው ተስፋ ትልቁ ተስፋ ምንድን ነው አልን? መንፈስ ቅዱስ ነው አልን። አብ የሰጠውን ተስፋ እስክልክላችሁ ድረስ ከኢየሩሳሌም አትውጡ አላቸው ጌታ ኢየሱስ። ስለዚህ የአብ ተስፋ የእግዚአብሔር ተስፋ ለአብርሃምም የተገባው ተስፋ እሱ እንደሆነ ገላትያ ምዕራፍ 3ንም ጠቅሰን ተነጋግረናል። ስለዚህ የአብ ትልቁ የእግዚአብሔር ትልቁ ተስፋ ቃል መንፈስ ቅዱስ ወደ ሰው ልጆች መምጣት ነው። ለምን? መንፈስ ቅዱስ ወደ እኛ ወደ ሰው ልጆች ካልመጣ ከእግዚአብሔር ጋር ምንም አይነት ህብረት ሊኖረን አይችልም። ሰውን በፈጠረው ጊዜ እግዚአብሔር የሕይወትን እስትንፋስ በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ግን ሰው ደግሞ በኃጢአት በወደቀ ጊዜ እንደምታስታውሱት ዘፍጥረት ምዕራፍ 6 ላይ ከእንግዲህ በኋላ ከሰው ጋር እየታገልኩ መንፈሴ ከእሱ ጋር ሊኖር አይችልም፣ የሰው ዕድሜ እንዲያውም 120 ይሆናል፣ ሰው ከእንግዲህ በኋላ ስጋ ነውና ወይም ስጋዊ ነውና carnal ነው፣ ኑሮውም ሀሳቡም ምኞቱም ሁሉ ለስጋ ያደላ ስለሆነ እኔ ከእሱ ጋር መኖር አልችልም ብሎ እግዚአብሔር ተለይቶ ሄዶ ነበረ እና አሁን በክርስቶስ ኢየሱስ መስዋዕትነት በደሙ ማስታረቅ የጥል ግድግዳ ፈርሶ እግዚአብሔር ወደኛ ሲመጣ የሚመጣው አሁንም በመንፈስ ቅዱስ እስትንፋሳዊ ማንነት ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ይህን አሁን የምንማረውን ትምህርት በአግባቡ ለመረዳት እንድንችል በጣም ከፋፍለን እንድናይ የምፈልጋቸው ክፍሎች አሉ። ብዙ ጊዜ ቅዱሳን የሚምታቱብን ማለት ነው። በአሁኑ ጊዜ እንኳን ስለ ልሳን አንዳንድ ሰዎች comment ላይ እንደዚሁም ኢሜል ላይ የሚጠይቁኝ አሉ እና ልሳን ይምታታባቸዋል ማለት ሁላችሁ ምን ይላል ሁላችሁ በልሳን ብትናገሩ እወዳለሁ ይላልና በልሳን አለመናገርም አለ ማለት ነው ብለው የጠየቁ አሉ። እንግዲህ ወደ ስጦታዎች ወደ መሀል ስንገባ ልሳን ባለፈውም ለማስረዳት ጥቂት ሞክሬያለሁ። ሌሎችን ከዛ በፊት ያስተማርኳቸውን ትምህርቶች ብታዩ ጥሩ ነው። ሁሉንም ብትከታተሉና ተረጋግታችሁ ደግሞ በደንብ ብትሰሙት፣ ያው ጊዜ limit ስለሚያደርገን አዳማጮችም እንዳይሰላችሁ በሚል ያው እያንዳንዱን ነገር ወደ ውስጥ ገብቼ ማስተማር አልችልም። እናንተ ግን ራሳችሁ ያን ነገር ጠለቅ ብላችሁ ማየት ያስፈልጋል። አሁንም ስለ መንፈስ ቅዱስ ስጦታዎች ስንነጋገር እንዳይምታቱብን የምፈልጋቸው ነገሮች አሉ። ምንድነው? መጽሐፍ ቅዱስን ለጢሞቴዎስ ጳውሎስ እንደጻፈው መበለት ያስፈልጋል። መበለት ልበለው፣ ያው ዶሮ ይበለታል በብልት በብልቱ። ልክ እንደዛው መጽሐፍ ቅዱስን ስናጠና ደግሞ አውዱን ተከትለን መበለት ይኖርብናል። ካምታታ ነው ካጋጨ ነው በጣም confuse እንሆናለን። ስለዚህ የመንፈስ ቅዱስን ስጦታዎች እንድንረዳ አሁንም ትንሽ ከፋፍዬ ማሳያችሁ ነገር ይኖራል ማለት ነው። ጌታ ስሙ የተባረከ ይሁን። የመጀመሪያው ነገር አንድ አምስት ወይም አራት ከአራት ከፍያቸዋለሁ። እንድናውቃቸው የምፈልጋቸውን የመንፈስ ቅዱስን ስጦታዎች ዝርዝር ከመግባቴ በፊት ማለት ነው። አንደኛው የአገልግሎት ቢሮዎች የሚባሉት ወይም ministerial offices የምንላቸው አሉ። እነሱ ከመንፈስ ቅዱስ ስጦታዎች ጋር ብዙ ጊዜ ስለሚምታቱ እነሱን ትንሽ እንድናያቸው እፈልጋለሁ። እነዚህ የአገልግሎት ቢሮዎች ለሁሉም ቅዱሳን የተሰጡ ሳይሆን ለተወሰኑ የተሰጡ ቢሮዎች ናቸው፣ offices ናቸው እና እነሱን ለይተን ማየት ያስፈልገናል። በእርግጥ ሁሉም በመንፈስ ቅዱስ ኃይል ነው operate የሚያደርገው። የአገልግሎት ቢሮ እንበል፣ አገልግሎት እንበል፣ የመንፈስ ቅዱስ መገለጥ ስጦታዎች እንበል፣ ወይም የመንፈስ ፍሬም እንበል፣ ሁሉም መጽሐፍ ቅዱስ ላይ ያለው በአጠቃላይ እግዚአብሔርም ቃል ይሁን ማንኛውም ነገር ያለ መንፈስ ቅዱስ ሕያው ሆኖ የሚሰራ ነገር የለም። የእግዚአብሔር ቃል በሕይወታችን ሕያው ሆኖ እንዲሰራ መንፈስ ቅዱስ ያስፈልጋል። ጸሎታችን እንኳን እንዲሰማ መንፈስ ቅዱስ ያስፈልጋል። በነገራችን ላይ በመንፈሳዊ ዓለም መንፈስ ቅዱስን እኔ በስህተት እንዳትረዱኝ ብቻ ከጥንቃቄ ጋር፣ ለምሳሌ በዚህ ዓለም አየር ባይኖር ድምፅ አይተላለፍም። አየር ባይኖር ድምፅ አይተላለፍም። ግንኙነት አይኖረንም። ድምፅ አይኖርም ነበር። አየር ብዙ ነገሮች እርስ በርሳቸው እንዲገናኙ፣ ብዙ ሞገዶች ከአንድ ስፍራ ወደ ሌላ ስፍራ እንዲደርሱ አድርጓል። ልክ እንደዚሁ መንፈስ ቅዱስም ደግሞ በመንፈሳዊ ዓለም ውስጥ ሁሉን የሚገዛ፣ ሁሉን የሚቆጣጠር፣ እኛ ከእግዚአብሔር ጋር ወደ እግዚአብሔር ስንናገር እግዚአብሔር የሚሰማበት፣ እግዚአብሔር ሲናገረን እኛ የምንሰማበት የግንኙነት ዋናው ዓለማችን ነው መንፈስ ቅዱስ። ጌታ ስሙ የተባረከ ይሁን። ወልድ በዛ ውስጥ ነው የሚናገረው። አብ በዛ ውስጥ ነው የሚናገረው። ስለዚህ ያለ መንፈስ ቅዱስ መካከለኝነት ወይም ያለ መንፈስ ቅዱስ የእግዚአብሔርን ድምፅ መስማት አንችልም። የእግዚአብሔርን ቃል መረዳት አንችልም። ማንኛውንም መንፈሳዊ ግንኙነት ከእግዚአብሔር አብ ጋር ማድረግ አንችልም። መንፈስ ቅዱስ ከሌለ ምንም ነገር አይኖርም ማለት ነው። ስለዚህ አገልግሎቶችንም አሁን ከፋፍለን ስናይ ሁሉም የሚሰሩት በመንፈስ ቅዱስ ኃይል ነው። ነገር ግን አሰራራቸው የተለያየ ነው። እሱን እንድትገነዘቡልኝ እፈልጋለሁ። የአገልግሎት ቢሮዎች በኤፌሶን ምዕራፍ 4 ላይ ከ7 እስከ 13 ስናነብ የምናገኛቸው ናቸው። ኤፌሶን ምዕራፍ 4 ከ7 እስከ 13 ስናነብ የምናገኛቸው ቢሮዎች የሚባሉ ለምሳሌ ሐዋርያነት፣ ነቢይነት፣ መጋቢነት፣ አስተማሪነትና ወንጌላዊነት፣ እነዚህ አምስቱ የአገልግሎት ቢሮዎች ናቸው። የአገልግሎት ቢሮዎች ናቸው ስንል ማለት ያው እዚህ ምድር ላይ እንደምታውቁት ማለት ነው። እነዚህ ስጦታዎች ሳይሆን ጥሪዎች ናቸው። አንድ ሰው ነቢይ እንዲሆን ይጠራል፣ ሐዋርያ እንዲሆን ይጠራል፣ መጋቢ እንዲሆን ይጠራል፣ አስተማሪ እንዲሆን ይጠራል፣ ወንጌላዊ እንዲሆን ይጠራል። ስለዚህ ይሄን በሱ ውስጥ ያለውን ክህሎትና ሰውየውን መለየት አንችልም። አንድ ላይ የተሳሰሩና አንድ ላይ የተያያዙ ነገሮች ናቸው። ልክ አንድ ሰው ሲወለድ በተፈጥሮው የሙዚቃ ችሎታ ይዞ ይወለዳል። በጣም ብንጥር የምንማረው ነገር ይኖራል፣ ግን ብዙ መሄድ አንችልም፣ ተሰጥኦ የሌለን ሰዎች። እነዚህ ደግሞ ጌታ ኢየሱስ ክርስቶስን ሲቀበሉ በእግዚአብሔር የዘላለም ውሳኔ ሐዋርያ እንዲሆኑ የተወሰኑ፣ ነቢይ እንዲሆኑ የተወሰኑ፣ አስተማሪዎች፣ መጋቢዎች እና ወንጌላውያን እንዲሆኑ የተወሰኑ ሰዎች ናቸው። እነሱና ስጦታውን መለየት የማንችለው ማለት ነው። ነገር ግን ከመንፈስ ቅዱስ ጋርና ከቃሉ ጋር አግባብ ያለው ህብረት እና አንድነት ሲኖራቸው፣ በቅባቱ ሲንቀሳቀሱ more የበለጠ ይሄ ጥሪያቸው ይገለጣል። ከእግዚአብሔር ጋር ያላቸው ህብረት ደካማ ሲሆን፣ በመንፈስ ቅዱስ ላይ ያላቸው መደገፍ ሲቀንስ፣ በቃሉ ላይ ያላቸው መረዳት ደካማ ሲሆን ደግሞ ይሄ ጥሪያቸው ይዳፈናል ማለት ነው። ስለዚህ ይሄ ሙሉ በሙሉ ከጥሪ ጋር የተገናኘ ሰዎች ናቸው። ሐዋርያነት ሰውየው ነው ሐዋርያ፣ ሰውየው ነው ነቢይ፣ ሰውየው ነው ወንጌላዊ። በውስጡ ግን ለምሳሌ ወንጌላዊ ቆሞ በሚናገር ጊዜ ሸክሙም፣ ፍላጎቱም፣ መሻቱም ሁሉም ቅኝቱ በአጠቃላይ ላልዳኑ ሰዎች የእግዚአብሔርን መንግስት ወንጌል መግለጥ ነው፣ መስበክ ነው። ይሄ የእሱ ቅኝት ነው፣ የነፍሱ ቅኝት ነው። ከዛ ደግሞ ሲናገር ደግሞ እግዚአብሔር back up ያደርገዋል፣ ይደግፈዋል። ለምን? ለዛ ዓላማ ስለጠራው ማለት ነው። ወደ ሐዋርያው ስንመጣ ሐዋርያው እንደዚሁ የእግዚአብሔርን ዋና ነገሮች ማለትም የቤተ ክርስቲያንን አካሄድ፣ መንገድ፣ አቅጣጫ የሚወስኑ ትልልቅ ጉዳዮች ላይ Insight አለው በውስጡ። የቤተ ክርስቲያን ሸክም ይሰማዋል። ቤተ ክርስቲያን ስለምትኖረው አኗኗር፣ ስለምትሄደው አካሄድ፣ ስለ አገልጋዮች፣ ስለ ቅዱሳን በስጦታቸው መገለጥ፣ ቅዱሳን ባላቸው ስጦታ መገለጣቸው፣ አለመገለጣቸው፣ ማገልገላቸው፣ አለማገልገላቸው ሸክም ይሰማዋል። ለምን? ልክ እንደ master builder ነኝ አለ። ማን ነው? ጳውሎስ አይደለ? ጳውሎስ እንደ ዋና ግንበኛ ወይም አናጺ መሰረትን ጣልኩ አለ። ስለዚህ ሐዋርያ ማለት ዋና ግንበኛ ማለት ነው። ወይም በአሁኑ ዘመን ብንሄድ ዋናው መሐንዲስ ማለት ነው። ዋናው መሐንዲስ ፕላን አለው። According to the plan ነገሮች ሁሉ መሄዳቸውን control ያደርጋል። የሚደረጉ material ኦችን ሁሉ በምን material እንደሚሰራ፣ የትኛው የት ላይ እንደሚቀመጥ በበላይ ሆኖ guide የሚያደርግ ነው። በዛ ደረጃ መገለጥ ያለው ነው። ከይቅርታ ጋር እንጂ አሁን ሐዋርያ እንደምንለው አይደለም። በጣም ከይቅርታ ጋር ማንንም መንቀፍ ፈልጌ አይደለም። አሁን ዝም ብለን ሐዋርያ ብለን ስም የምንለጥፈው ነገር አይደለም። ሐዋርያት ማለት special revelation አላቸው ስለ ቤተ ክርስቲያንና ስለ ክርስቶስ፣ ስለ ራሱና ስለ አካሉ ልዩ የሆነ መገለጥና ልዩ ሸክም እግዚአብሔር በዛ የቃኛቸው፣ ይሄ ቅኝት ልበለው፣ tune የተደረጉ ሰዎች ናቸው። እንደ ጳውሎስ ማለት ነው። ጳውሎስ ሐዋርያ ነው። ስለዚህ ሐዋርያት ማለት special revelation አላቸው ማለት ከማንኛውም ሰው በተለየ እግዚአብሔር ለዛ አደራ ሲጠራቸው፣ ለዛ አደራ ሲልካቸው እግዚአብሔር ስለ ቤተ ክርስቲያኑ እና ስለ ክርስቶስ በተለየ ሁኔታ መገለጥን የሚሰጣቸው ናቸው እንጂ ሐዋርያ ማለት በፈውስ የሚያገለግል ማለት አይደለም። ሐዋርያ ማለት የተሰወረ ነገር ገልጦ የሚናገር ማለት አይደለም። ይሄን ከኤፌሶን ምዕራፍ 3 ላይ ማንበብ እንችላለን። ኤፌሶን ምዕራፍ 3 ላይ ሐዋርያነትና ነቢይነት ምን እንደሆነ ይነግረናል። ከቁጥር 3 ጀምሮ ብናነበው ምዕራፍ 3 ምን እንደሆነ ይነግረናል። ስለዚህ ሐዋርያነት አሁን እንደምናስበው ሰዎች በእድገት የሚሰጡንም ስም አይደለም። መጀመሪያ ወንጌላዊ፣ ከዛ ፓስተር፣ ከዛ ነቢይ ወይም ሐዋርያ እየተደረግን የእድገት ደረጃ ሳይሆን just calling ነው። አንድ ሰው ገና ሳይፈጠር ጀምሮ በእግዚአብሔር የተወሰነ፣ በጾም በጸሎት ራሱ የማይመጣ፣ በጸሎት በጸሎት manifest ይሆናል፣ ይገለጣል እንጂ ሰው በጾም በጸሎት ሐዋርያ አይሆንም። በጾም በጸሎት ሐዋርያ አይሆንም። በጾም በጸሎት ፓስተር አይሆንም። በጾም በጸሎት ወንጌላዊ አስተማሪ አይሆንም። ተደርጎ ነው የተጠራው already። ነገር ግን ጾምና ጸሎቱ እንዲገለጥ ያደርገዋል። ሐዋርያነቱ እንዲገለጥ፣ አስተማሪነቱ እንዲገለጥ፣ ነቢይነቱ እንዲገለጥ፣ ወንጌላዊነቱ እንዲገለጥ ያደርገዋል። ቅድም እንዳልኩት ያለ መንፈስ ቅዱስ ኃይል እና ያለ ቃሉ ብርሃን እግዚአብሔር የሰጠን ነገር ሊገለጥ አይችልም። ወደ ብርሃን ሊመጣ አይችልም። ስለዚህ ቢሰጠንም ተዳፍኖ ማንነታችን ሳናውቅ ነው የምንቀረው። አሁን ለምሳሌ ጥሩ የመዘመር ችሎታ ያለው ሰው እድሎች ካላገኘ፣ መዘመር ካልቻለ፣ መዝሙር ሲሰማ የሚደሰት፣ አብሮ የሚያንጎራጉር ብቻ ሆኖ የሰፈር ሆኖ ነው የሚቀረው። ነገር ግን skill ካገኘ፣ እድሉን ካገኘ በውስጡ ያለው ተሰጥኦ እየወጣ ይሄዳል። በመማር አይደለም የሚያገኘው፣ በመማር ግን ያሳድገዋል። በመማር sharp ያደርገዋል። ልክ እንደዚሁ ወንጌላዊነት፣ አስተማሪነት፣ መጋቢነት እንደዚህ አይነት ስጦታዎች ናቸው። በቤተ ክርስቲያን ውስጥ በጣም መስተካከል የሚገባው ነገር ይሄ ነው። አንድ ሰው ሐዋርያ ነኝ ካለ የእግዚአብሔር ቃል ሙላት ሊኖረው ግድ ነው። ማለት መገለጥ ሊኖረው፣ መገለጥ ማለት የሆነች ጥቅስን ማብራራት ማለት አይደለም። የእግዚአብሔር ፕላን እና purpose፣ የእግዚአብሔር ዓላማና እቅድ ሊበራለት ያስፈልጋል፣ ሊታየው ያስፈልጋል። Master builder ነው ማለት ነው። ስለዚህ የቤተ ክርስቲያናትን በተለያየ ቦታ መመስረት በበላይነት ይመራል። ሰዎችን በየስፍራቸው እንዲቀመጡ ያደርጋል። ልክ አንድ master builder ወይም ዋና ግንበኛ እንበለው በድሮ ቋንቋ፣ አናጺው መቼ ላይ መጥቶ እንደሚሰራ ዋናው መሐንዲስ ነው የሚያዘው። Electrician ይኖራል፣ የብረት ስራ የሚሰሩ ይኖራሉ፣ የእንጨት ስራ የሚሰሩ ይኖራሉ፣ በር የሚገጥሙ አሉ፣ ፍሳሽ የሚገጥሙ አሉ። እነዚህን ሁሉ ዋናው የመጀመሪያው አርክቴክት ሆኖ የሰራው ያው ሊለያይ ይችላል በአሁኑ ሰዓት። Anyway ግን ዋናው መሐንዲስ ነው ይሄን guide የሚያደርገው። ስለዚህ ሐዋርያት ማለት እንደዚህ አይነት ሰዎች ናቸው። እንደዚህ አይነት ሰዎች ናቸው። የቤቱ ሚስጥር የገባቸው እና ራስ በሆነው በክርስቶስ ይህን ስራ እንዲሰሩ የተላኩ፣ የክርስቶስ ሸክም በውስጣቸው ያላቸው ናቸው። ነቢያትንም ስናይ ነቢይ ማለት በሌላ ጊዜ የነቢይነትን አገልግሎት ለብቻው በደንብ በሰፊው እናየዋለን። ነቢይ ግን basically በዋነኛነት ምንድነው ካልን የእግዚአብሔርን ፈቃድ ገላጭ ነው።
የእግዚአብሔር ፈቃድ ለምሳሌ በብሉይ ኪዳን በሕጉ በሙሴ በኩል ነው የተገለጠው። ሙሴ ነቢይ የተባለው በዋነኛነት የእግዚአብሔርን ፈቃድ ፊት ለፊት እግዚአብሔር ተናግሮት በሲናይ ተራራ እስራኤል ሊያውቁትና ሊረዱት የሚገባቸውን መገለጥ ይዞላቸው ስለመጣ ነው። ሌሎች ነቢያቶች ደግሞ ከዛ መገለጥ ሲሸሹ፣ ከዛ መገለጥ ውጭ ሲኖሩ ሊገስጹ የተላኩ ናቸው። ተስፋም ሲቆርጡ ሊያጽናኑ የተላኩ ናቸው። ስለዚህም ኤፌሶን ምዕራፍ 3 ላይ ብንመለከት ነቢይነትና ሐዋርያነት አንደኛ እርስ በርሳቸው የተያያዙ ናቸው፣ የሚነጣጠሉ አይደሉም። የሚነጣጠሉ አይደሉም። ሁለተኛ የቤተ ክርስቲያን መሰረትም መመስረቻ ስፍራዎች ናቸው፣ መስራቾች ናቸው። ነቢይ ወደ አዲስ ክልል የእግዚአብሔርን ፈቃድና እውቀት ለቤተ ክርስቲያን ይዞ የሚሄድ ነው። አዲስ ክልል ማለቴ በመንፈሳዊ ዓለም ማለት ነው። ነቢይ ስለሆነ እኮ ነው የሚለው ዳዊትን ጌታ ጌታዬን በቀኝ ተቀመጥ አለው ብሎ እንደዚህ ይሄን ነገር ሲናገር ዳዊት ነቢይ ስለሆነ አስቀድሞ ስለ ክርስቶስ ተናገረ አለ። ነቢይ ማለት እንግዲህ ሰዎች ordinarily በተራ መንገድና ሁኔታ የማይረዱትን ነገር በተጠራው ጥሪ አማካኝነት ብርሃን የሚያገኝና ለሕዝቡ የሚገልጥ ማለት ነው። መሰረታዊ ነገር እሱ ነው። ጌታ ስሙ የተባረከ ይሁን። የአዲስ ኪዳን ነቢይ እሱ ነው። እኔ መጽሐፍ ቅዱስ ላይ የምረዳው ነቢይ እሱ ነው። ግን የትንቢት ስጦታ አለ። እሱን በኋላ እንመጣበታለን። ላንብብላችሁ። ኤፌሶን ምዕራፍ 3 ላይ ምን ይላል? ጳውሎስ ሲናገር እንደዚህ ይላል። አስቀድሜ ባጭሩ፣ ቁጥር 3 ላይ፣ አስቀድሜ ባጭሩ እንደ ጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ምን ብያቸዋለሁ? ሐዋርያ ማለት እንደዚህ አይነት ነው ማለት ነው። ሐዋርያ እሱ ነው። በመግለጥ አስታወቀኝ። ይህም አሕዛብ፣ ይሄ መገለጥ ማለት ነው። የተገለጠለት መገለጥ አሕዛብ አብረው እንዲወርሱ ከማን ጋር? ከአይሁድ ጋር። አይሁድ አሕዛብ የሚባል አያውቁም። ተስፋው ሁሉ ለእኛ ነው፣ መሲህ የሚመጣው ለእኛ ነው ብለው የሚያምኑ ናቸው። ግን ለጳውሎስ ግን አሁን ያለው የአሕዛብ ቤተክርስቲያን ሁሉ የተመሰረተው በጳውሎስ revelation ላይ ነው። በነገራችን ላይ በጳውሎስ መገለጥ ላይ ነው የተመሰረተው። እግዚአብሔር ስሙ ይባረክ። በጳውሎስ መገለጥ ላይ ነው እኛ የተመሰረትነው ሁላችንም ማለት ነው። ለጳውሎስ ይሄን መገለጥ እግዚአብሔር ባይሰጥ ኖሮ በጣም አስቸጋሪ ነው። ግን የእግዚአብሔር የዘላለም ሀሳብ ስለሆነ እግዚአብሔር ጳውሎስን ተገናኘውና ገለጠለት። ለአሕዛብ ወንጌልን መስበክ እንዳለበት ለዛ እግዚአብሔር እንደፈለገው ተናገረው። ከዛ በተከታታይ በመጣለት መገለጥ ደግሞ እንዴት ብሎ የሚባሉ ጥያቄዎችን ሁሉ መለሰለት። ስለ አካሉ ሚስጥር ገለጠለት። ስለ ቤተ ክርስቲያን ሚስጥር ማለት ነው። ክርስቶስ ራስ እንደሆነ፣ ቤተ ክርስቲያን አካል እንደሆነች እና አንድ ሰው የሚባል ማለት አሕዛብ ያልሆነ ወይም አይሁድ ያልሆነ፣ እስኩቴስ ያልሆነ፣ ባሪያ ያልሆነ፣ ጨዋ ያልሆነ አንድን ሰው እግዚአብሔር ማምጣት እንደፈለገ፣ ያም አንድ ሰው አዲሱ ፍጥረት የሚባል በክርስቶስ ራስነትና የበላይነት የሚመራ ልዩ የሆነ ብሔር ልበላችሁ፣ ልዩ የሆነ race እግዚአብሔር እንደወሰነ ለጳውሎስ ተገለጠለት። ክብር ለጌታ ይሁን። ይሄ በጣም አስደናቂ መገለጥ ነው። በመገለጥ አስታወቀኝ። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። አንድ ሐዋርያ የክርስቶስን ምስጢር ሊያስተውል ይገባል። የክርስቶስ ምስጢር ደግሞ ከቤተ ክርስቲያንም ጋር ነው። ምዕራፍ 5 ላይ ይሄን ግን እኔ ስለ ቤተ ክርስቲያንና ስለ ክርስቶስ እናገራለሁ አለ። የባልና የሚስትን ምስጢር ሲያወራ ጳውሎስ ይሄን ምስጢር ትልቅ ነው ካለ በኋላ ግን ይሄን ምስጢር ማወራው ስለ ቤተ ክርስቲያንና ስለ ክርስቶስ ነው አለ። ሐዋርያ ማለት የክርስቶስ ምስጢር የበራለት ማለት ነው። ወይም ሊበራለት፣ potentially ሊበራለት የተጠራ ነው። እንዲበራለት መጸለይ አለበት። እንዲበራለት ከጌታ ጋር ያለውን ህብረት ማጠንከር አለበት። ሐዋርያ ማለት እሱ ነው። እንግዲህ ያው እያንዳንዱን ስጦታ ከዘረዘርኩ በጣም ብዙ ጊዜ ይወስድብኛል። ስለዚህ እንዲያው በአሁኑ ጊዜ ያለውን በአግባቡ እንድንረዳው ከሚል ነው። ምን ይላል? ይህም ሚስጥር ማለት ነው፣ አሕዛብ አብረው እንዲወርሱ ከማን ጋር? ከአይሁድ ጋር፣ በአንድ አካልም አብረው እንዲሆኑ ከማን ጋር? ከአይሁድ ጋር። የአካል ማን ነው? ቤተ ክርስቲያን ነች፣ የክርስቶስ አካል ማለት ነው። በአንድ አካል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በመንፈስ ቅዱስ አማካኝነት ለቅዱሳን ሐዋርያትና ነቢያት ይሄ ሚስጥር ተገልጦላቸዋል።
The only thing ምንድን ነው ልዩነቱ በሐዋርያውና በነቢዩ መካከል? ሁለቱም ለሁለቱም ተገልጧል። ግን ይሄን የተገለጠላቸውን ይዘው ሲሄዱ ይሄኛው ሐዋርያው ለቅዱሳን በመግለጥ ነው የሚሄደው። ነቢይ sorry ነቢዩ ለቅዱሳን በመግለጥ ነው የሚሄደው። ሐዋርያው ግን ያን የተገለጠውን ስራ ላይ በማዋል ነው የሚሄደው። በማደራጀት፣ በመምራት፣ guide በማድረግ፣ correct በማድረግ፣ መስመር በማስያዝ፣ መሰረት በመጣል ነው የሚሄደው። ስለዚህ ሁለቱም አንድ ስራ ነው የሚሰሩት። ሁለቱም አንድ አይነት revelation ወይም መገለጥ ነው ያላቸው ስለ ክርስቶስና ስለ አካሉ። ነገር ግን ሂደው ሲተገብሩት እነዚህኞቹ ባፋቸው ለቅዱሳን የተገለጠውን የእግዚአብሔርን ምስጢር ይናገራሉ። ሐዋርያው ደግሞ በተግባር ቤተ ክርስቲያንና ቅዱሳን የሚኖሩበትን ያን ነገር ወደ ሕይወት ወደ ሕያውነት የሚያመጡበትን ምስጢር ይገልጣሉ ማለት ነው። ክብር ለጌታ ይሁን። እነዚህን አምስት office ኦች ምዕራፍ 4 ከ7 እስከ 13 ማየት ትችላላችሁ። የተሰጡበትም ዓላማ እዚህ ላይ አለ። አሁንም ቅዱሳን በዓለም ዙሪያ ያላችሁ ሁላችሁም በአግባብ እንድትሰሙኝ እፈልጋለሁ። የእግዚአብሔርን ቃል እንድትሰሙ ማለቴ ነው፣ እኔም ማለቴ ሳይሆን በደንብ እንድንደማመጥ ያስፈልጋል። እነዚህ አምስቱ office ኦች የተሰጡበት ዓላማ አለ። እዚህ ላይ በግልጽ ተቀምጧል። እንዴት፣ ማን ሰጠ፣ ለምን ተሰጡ፣ ለማን ተሰጡ የሚለው በጣም ግልጽ ነው። 7 ላይ ብንጀምር፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ይሄ እንግዲህ የመንፈስ ቅዱስ ስጦታ ሳይሆን የክርስቶስ ስጦታዎች ናቸው ማለት ነው። ሐዋርያት የክርስቶስ ስጦታዎች ናቸው። በስጋ ዘመኑ ጌታ ኢየሱስ ክርስቶስ ሌሊቱን ሙሉ ሲጸልይ ያደረና 12 ሰዎችን ለየና እናንተ ከዛሬ ጀምሮ ሐዋርያት ናችሁ አለና ከዛ ለቤተ ክርስቲያን ሰጣቸው ማለት ነው። አሁንም ኢየሱስ ክርስቶስ እንደዚሁ ይመርጣል። ጳውሎስን በደማስቆ ጎዳና ተገናኘውና ለቤተ ክርስቲያን ሰጠው። እነዚህ office ኦች የሚያገለግሉ ሰዎች የኢየሱስ ክርስቶስ personal ወኪሎች ናቸው። እርሱ personally መርጦ ጸጋን አካፍሎ ወይም የእሱን mantle የተካፈሉ ማለት ነው። የእሱን ጸጋ ወይም የእሱን ጥሪ የተካፈሉ። ክብር ለጌታ ይሁን። አካፍሎ ልክ ኤልያስ ወደ ላይ ሲወጣ ለብሶት የነበረውን mantle ኡን ወይም መጎናጸፊያውን ለኤልሳ ጣለለት። ኤልሳም ያን መጎናጸፊያ ይዞ ሄዶ ዮርዳኖስ ወንዝን ከፈለ። እንዳለ ነው ይዞት የሄደው። ግን አሁን እንትኑን በአይነ ህሊናችን እንቀይርና ኢየሱስ ደግሞ ወደ ላይ ሲያርግ መጎናጸፊያውን እሱ ላይ የነበረውን የመለኮት ሙላት ወረወረ ብለን እናስብ። ከዛስ ተከፋፈል ነው ማለት ነው። እንደ እግዚአብሔር እንደፈቀደ አንዳንዶቹ የክርስቶስን መጎናጸፊያ ሲቀበሉ ሐዋርያት ናቸው ሆኑ፣ አንዳንዶቹ ነቢያት ሆኑ፣ አንዳንዶቹ አስተማሪዎች፣ አንዳንዶቹ መጋቢዎች፣ አንዳንዶቹ ወንጌላውያን ሆኑ ማለት ነው። ስለዚህ እንደ ክርስቶስ ስጦታ መጠን፣ እንደ ክርስቶስ ስጦታ መጠን፣ አያችሁ፣ ክርስቶስ አሁን ይገለጥ ከተባለ እንግዲህ እነዚህ አምስቱ ካልተያያዙ መጎናጸፊያው ሙሉ አይሆንም ማለት ነው። ራሱ ቅባቱ ሙሉ አይሆንም ማለት ነው። ሙሉ አይሆንም። አንድ ሰው ሙሉን ይሄን ይዞ መሄድ አይችልም። ስለዚህ አንዱ ከአንዱ ጋር ተያይዞ ካልሰራ ኢየሱስን ወክለን ምድር ላይ በሙላት መገለጥ አንችልም። ኢየሱስ ምድር ላይ በሙላት እግዚአብሔር አብን ሲገልጥ ቆየና ሞቶ ሲያርግ ወይም ካረገ በኋላ ስጦታን ለቤተ ክርስቲያን ሰጠ፣ ወይም መጎናጸፊያውን ይዞት አልሄደም ማለት ነው። መለሰው ወደ ምድር። ሲመልሰው አንዳንዶች ላይ በሐዋርያነት ተገለጠ፣ አንዳንዶች ላይ በነቢይነት እንደዚህ ማለት ነው። ክብር ለጌታ ይሁን። ይሄ በጣም ደስ የሚል ነው። አንደኛ ሁልጊዜ ስናስብ ሐዋርያ ተደርገን ተጠርተን ከሆነ፣ መጋቢ ተደርገን ተጠርተን ከሆነ ክርስቶስን ወክለን ነው የምንንቀሳቀሰው። የክርስቶስ mantle ነው እኛ ላይ ያለው። ስለዚህ የክርስቶስ መንፈስ አለብን ማለት ነው። ጌታ ስሙ ይባረክ። የክርስቶስ መልእክት አለን፣ የክርስቶስ መንፈስ አለን፣ የክርስቶስ ራእይ አለን፣ የክርስቶስ ተልእኮ አለን። ክብር ለጌታ ይሁን። ይሄ ሲሆን ቅባቱ ለተላከለት ዓላማ ወይም ጸጋው ለተላከለት ዓላማ ያገለግላል ማለት ነው። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮውን ማረከ፣ ሰዎችን ማለት ነው። ለሰዎችም ስጦታን ሰጠ። ምርኮን ማረከ ከሰይጣን። ኢየሱስ ክርስቶስ ከሙታን ሲነሳ ማርኮ ነው የተነሳው። ከዛ ለነዚህ ሰዎች ስጦታን ሰጠ። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ፣ ካልወረደ እንዴት ወጣ ይባላል ነው። ይህ ወጣ ማለት ስለምን ማለት ነው? ስለ ትንሣኤው ነው የሚያወራው። ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው።
ክብር ለጌታ ይሁን። እርሱም አንዳንዶቹ ሐዋርያት፣ ሌሎቹ ነቢያት፣ ሌሎቹ ወንጌልን ሰባኪዎች፣ ሌሎቹ እረኞችና አስተማሪዎች እንዲሆኑ ሰጠ። ማን ነው የሰጠው? ኢየሱስ ክርስቶስ እንዲሆኑ ሰጠ። ጸጋን የሰጠው እንዲሆኑ ነው፣ እንዲኖራቸው ሳይሆን ሐዋርያ እንዲሆኑ፣ ነቢይ እንዲሆኑ፣ አስተማሪዎች እንዲሆኑ። ስለዚህ መሆን ነው ማለት ነው። ነቢይነት ሹመት አይደለም ማለት ነው፣ መሆን ነው። ቤተክርስቲያን recognition ነው የምትሰጠው። ይሄ ሰውዬ ላይ እሱ ነቢይ ነኝ ይላል፣ እኔም ደግሞ ነቢይነት አይቼበታለሁ። የነቢይነት ስጦታ መገለጫዎች፣ የጸጋ መገለጫዎች አሉት ይሄ ሰው፣ ስለዚህ ነቢይ ነው ብላ recognition ትሰጣለች ማለት ነው። ከዛ ውጭ ግን ያው እንደ የሐዋርያት ሥራ ምዕራፍ 13 እንዳለችው ቤተክርስቲያን ማለት ነው። ማነች ያቺ ቤተክርስቲያን? አንጾኪያ፣ የአንጾኪያ ቤተክርስቲያን አንድ ላይ ሆነው ተሰብስበው ይጸልዩ ነበር። በሚጸልዩ ጊዜ አስታውሱ፣ ጳውሎስን እግዚአብሔር የጠራው በደማስቆ ጎዳና ገና ሲድን ነው ጥሪውን ያሳወቀው። የጠራው ከእናቱ ማህፀን ነው። እሱ ሲገባው ደግሞ እዛ እልፍ ከተባለ በዘላለም ነው ሀሳብ ነው የተጠራው። ግን ለቤተ ክርስቲያን አብረው እየጸለዩ ነቢያት ነበሩ፣ አስተማሪዎች ነበሩ። እየጾሙ እየጸለዩ ጌታን እያመለኩ እያለ ለጠራኋቸው ስራ ጳውሎስን፣ ሳውልንና በርናባስን ለዩልኝ አለ መንፈስ ቅዱስ ይላል። አሁን ቤተ ክርስቲያን በዚህ ድምፅ አማካኝነት ጳውሎስና በርናባስ ለአገልግሎት እንደተጠሩ recognize ያደርጋሉ እንጂ አይጠሩም። አንድ NGO ወይም አንድ የመንግስት መስሪያ ቤት ወይም አንድ company ሰዎችን ጠርቶ ይቀጥራል። ቤተ ክርስቲያን ግን ሰው ጠርታ መቅጠር አትችልም። ማስታወቂያ ወጥታ መቅጠር አትችልም። ጥሪን recognize አድርጋ ነው መላክ የምትችለው። ክብር ለጌታ ይሁን። ስለዚህ እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ለምን ሰጠ የሚለውን እዚህ ጋር ዘርዘር አድርጋችሁ በተለይ King James Version ም ብታነቡት፣ Amplified Bible ንም ብታነቡ፣ ሌሎችንም የእንግሊዝኛ መጽሐፍ ቅዱሶችን ብታነቡ ወይም አዲሱ መደበኛ ትርጉም አማርኛም ብታነቡ በደንብ ሊያስረዳችሁ ይችላል። ሁላችን ዓላማው ማለት ነው የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት። እነዚህ ጥሪዎች ሲገለጡ የተለያየ ስራ ነው የሚሰራው። ለምሳሌ ወንጌላዊ ወዳላመኑት ነው የሚሄደው። አስተማሪው ያመኑትን ነው በእግዚአብሔር ቃል ልክ ቆላስይስ ምዕራፍ 2 ላይ እንዳለው ስር ሰደው በእርሱ እንዲታነጹ ነው የሚያስተምረው። መጋቢው እረኛ ነው፣ ይመራል። ችግራቸው ላይ መልካም ምግብ እንዲያገኙ፣ መልካም ውሃ እንዲያገኙ፣ ከክፉ ከጠላት እንዲጠበቁ መጋቢው እንደዚህ አይነት ሸክም ይዞ አጥቢያ ቤተክርስቲያናትን ወይም ቅዱሳንን ያገለግላል፣ ይመራል። እና እነዚህ ሁሉም ዓላማቸው አንድ ነው፣ ግባቸው አንድ ነው። ግን ሄደው ሲሰሩ አንዱን ስራ በተለያየ መንገድ ነው የሚሰሩት። አንዱ የጠራውን ሌላው ያስተምረዋል፣ ያስተማረውን ይጠብቀዋል፣ ያሳድገዋል። ያሳደገውን ሐዋርያው እና ነቢዩ ደግሞ ተባብረው ይልኩታል ማለት ነው። ስለዚህ እንደዚህ አይነት ነገር ነው የምታዩት። እና አሁንስ ብንል ወደዚህ መምጣት ያስፈልገናል። እንደዚህ አይነት correction በጣም ያስፈልጋል። እርስ በርስ ተያይዞ አንድን ስራ በጋራ መስራት የሚባል ነገር መኖር አለበት። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ እያንዳንዱ ጸጋ፣ እያንዳንዱ ጥሪ የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን እንድናድግ ካላደረገ፣ በማወቅ እንድናድግ ካላደረገ ከዓላማው የተዛነፈ ነው ማለት ነው። የተዛነፈ ነው። አንድ ሰው ሐዋርያ ነኝ ካለ በሐዋርያነት የሚያገለግላቸው ሰዎች የእግዚአብሔርን ልጅ ኢየሱስ ክርስቶስን በማወቅና በማመን መሻገር አለባቸው፣ ከፍ ማለት አለባቸው። ወደዛ ነገር ማያመጣ ሐዋርያነት የለም። ወደዛ ነገር የማያመጣ ነብይነት ወይም አስተማሪነት ወይም መጋቢነት የለም። ዓላማው እሱ ነው። የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን። ሙሉ ሰው ማለት ምን ማለት? ቴዎስ ማለት ሙሉ ሰው፣ ቴሎስ ማለት ምንድን ነው? ሙሉ ሰው matured man። ይሄ ሰው ሄደው ጌታ ኢየሱስ ክርስቶስ የፈወሰውን አይነ ስውሩን ወላጆቹን ሄዱና ስለ ልጃችሁ ምን ትላላችሁ? ስለ ልጃችሁ ምን ትላላችሁ ብለው ስለመፈወሱ ጠየቁ። የጌታ ኢየሱስ ክርስቶስ ተቃዋሚዎች ማለት ነው። ዮሐንስ ወንጌል ምዕራፍ 9 ላይ የተፈወሰው እውር ሰው ታስታውሳላችሁ። እና ሲጠይቁት ወላጆቹን እንዴ እሱ ሙሉ ሰው ነውና እሱን ሄዳችሁ ጠይቁት፣ አሁን እኛ ስለ እሱ አንናገርም አሉ። ስለዚህ እነዚህ አገልግሎቶች ማለት እያንዳንዱን ቅዱሳንን ወደ ሙሉ ሰውነት የሚያመጡ ናቸው። ማን እንደሆኑ እንዲያውቁ፣ በክርስቶስ ማን ናቸው፣ በክርስቶስ ምን ማድረግ ይችላሉ፣ በክርስቶስ ያላቸውን ስፍራ፣ ከክርስቶስ ጋር ያላቸውን ህብረት በማወቅ ወደሚገኝ ሙሉ ሰውነት እንዲመጡ ነው ይሄ ስጦታ የተሰጠው። ወገኖቼ ቀልድ አይደለም። ዝም ብሎ ተሰብስቦ የቀልድ ጨዋታ የምንጫወትበት ስጦታ አይደለም። እንደዚህ አይነት ስጦታ ትልቅ አደራና ኃላፊነት አለ። የምናገለግለው ሰው ወደ ሙሉ ሰውነት መጥቷል ወይ? አሁንም እጅ ጫንብኝ፣ አሁንም ዳዴ፣ አሁንም ለቅሶ፣ አሁንም ተስፋ መቁረጥ፣ አሁንም ግራ መጋባት፣ አንዳንዴም back ማድረግ፣ ወደ ዓለም መመለስ ነቢይና ሐዋርያ ባለበት ስፍራ መሰማት የማይገባው ነገር ነው። የተሰጠው ስጦታ እነዚህን ቅዱሳንን ወደዚህ ለማድረስ ነው የተሰጠው። አዝለውት እንዲኖሩ አይደለም። አንድ ሰው ነቢይ የሚሆነው ቅዱሳንን አዝሎ እንዲኖር አይደለም። ስልክ እየተደወለለት ለቅዱሳን እየጸለየ ስልክ እየተደወለ አሁን እንዲህ ተሰማኝ፣ ነቢይ እየጸለይልኝ፣ ሐዋርያ ጸልይልኝ፣ አሁን ወደዚህ ሊሄድ ነው፣ አሁን ልወጣ ነው፣ አሁን ልገባ ነው። እንደዚህ አይነት ልክ personal doctor እንደሚባለው እንደዛ አይደለም። አይደለም፣ በፍጹም እንደዛ አይደለም። እዚህ ላይ እንደምታዩት ወደ ሙሉ ሰውነት ማድረስ የነዚህ አገልጋዮች ጥሪ ነው። ሙሉ ሰውነት ማድረስ ተያይዞ አንድ ሰው ብቻውን ማድረስ አይችልም። በእርግጥ ግን አምስቱም ቢሮዎች ዓላማቸው ምንድነው? የተሰጡበት ቅዱሳን ወደ ሙሉ ሰውነት እንዲደርሱ ማድረግ ነው። ወደ ሙሉ ሰውነት እንዲደርሱ ማድረግ ነው። ስለ ራሳቸው ሌላ ሰው ከመጠየቅ፣ ስለ ራሳቸው ሌላ ሰው ከመናገር እንዲወጡ። ቅድም የሰጠኋችሁ ምሳሌ ጥሩ ምሳሌ ነው። የአይነ ስውር ከተፈወሰ በኋላ ሰዎች ወደ ወላጆቻቸው ሄዱ። ወደ ወላጆቹ ሄዱ። ወላጆቹ ጋር ሄዱና ስለዚህ ስለ ልጃችሁ መፈወስ ምን ትላላችሁ? የፈወሰው ሰው ኃጢአተኛ ነው ወይስ ደግሞ ጻድቅ ነው? ወይስ እውነት ነው መፈወሱ ወይስ እንዴት ተፈወሰ አይነት ይመስለኛል ጥያቄው። ሲላ እሱ ሙሉ ሰው ነው፣ እሱን ጠይቁት አሏቸው። እሱ ደግሞ ሲጠየቅ ሙሉ ሰው ነው። ምን አለ? እኔ ይሄን አንድ ነገር አውቃለሁ። ማንም ኃጢአተኛ ሆኖ እንደዚህ አይነት ፈውስ ሲፈውስ አይቼ አላቅም። ስለዚህ ዓይኔን እንደቀባ ከዛ እንደፈወሰኝ አውቃለሁ፣ ማላቀው ነገር አይደለም ብሎ መለሰላቸው ማለት ነው። ኢየሱስን ከዛ ሲያገኘው ወድቆ ሰገደለት። ጌታ ስሙ ይባረክ። ሰው እንደዚህ አይነት ነገር ያስፈልጋል። ቅዱሳን ኢየሱስን recognize የሚያደርግ ትውልድ ማምጣት፣ ሚለይ ትውልድ። ይሄ ሰውዬ ለየ፣ ሙሉ ሰው ነዋ። አይኑ ሲፈወስ እውር ስለነበር ከዛ መቼም በዛ ግርግር ውስጥ ላይ ግን ሌላ ቀን ኢየሱስን ጎዳና ላይ ሲያገኘው ኢየሱስ ነው። ኢየሱስን physically እንደ ሰው አይደለም የለየው፣ spiritually ለየና ወድቆ ሰገደለት። በአይሁድ ለሰው ወድቆ አይሰገድም። ይህ አይነ ስውር ግን ወድቆ ሰገደለት። ሙሉ ሰው ነዋ፣ ሙሉ ሰው ነው። ስለዚህ ለኢየሱስ ወደምንገዛበት፣ ኢየሱስ ክርስቶስ የቤተ ክርስቲያን ራስ፣ የቅዱሳን መሪና ጌታ ሕይወትም ወደሚሆንበት ልክ የሚያደርሱ ቢሮዎች ናቸው እነዚህ ማለት ነው። ክብር ለጌታ ይሁን። ምን ይላል? በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ። ሙሉ ሰውነት ማለት መለኪያው ማን ነው? ክርስቶስ ነው። በአሁኑ ጊዜ ሙሉ ሰውነት ለምሳሌ አንድ ሰው ልጅ ነው፣ ታዳጊ ነው፣ ወጣት ነው፣ ጎልማሳ ነው፣ ሽማግሌ ነው የምንለው ያው ሰዎች ከዚህ በፊት ስለነበሩ ነው። መለኪያ አለን። መጀመሪያ ብንመጣ ኖሮ መለኪያ አይኖረንም። ዝም ብለን ማየት ነው፣ የት ነው የሚደርሰው ማለት ነው። ግን መለኪያ አለ። አሁን ወደ ክርስቶስ ፍጹም ሙላት ማለት ክርስቶስ መለኪያችን ነው ማለት ነው። ክርስቶስ ስታንዳርዳችን ነው ማለት ነው። ስለዚህ እነዚህ አገልጋዮች፣ እነዚህ ስጦታዎች ክርስቶስን ስታንዳርድ አድርገው ሰዎች ወደዛ ፍጹምነት ወይም ኢየሱስ ክርስቶስን በመምሰል እንዲያድጉ የሚተጉ፣ የሚጥሩ፣ የሚለፉ ያ ጸጋና ያ ተሰጥኦ ያላቸው ያ ጥሪም ያላቸው ሰዎች ናቸው። ክብር ለጌታ ይሁን። ስለዚህ ሁለተኛው እሱ ነው። ሶስተኛ ተመልከቱ፣ ቅዱሳን አገልግሎትን ለመስራት፣ ቅዱሳን አገልግሎትን ስራ እንዲያደርጉ ማለት ነው። አገልግሎትን ለመስራት እና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ። ሁለት ነገር አለ እዚህ ጋር። ቅዱሳን አገልግሎትን እንዲሰሩ ወንጌል መስበክን፣ መምከርን፣ ማስተማርን በቤተ ክርስቲያን ውስጥ ቅዱሳን ሁሉ እያንዳንዳቸው ካህናቶች ናቸው እንዲሰሩ እነዚህ ሰዎች፣ እንግሊዘኛው ጥሩ ነው፣ to equip them ነው የሚለው ወይም to equip saints፣ ቅዱሳንን ለአገልግሎት እንዲያስታጥቁ ነው የተጠሩት እነዚህ ሰዎች ማለት ነው። ቅዱሳንን ለአገልግሎት እንዲያስታጥቁ። ለምንድን ነው ለአገልግሎት የሚያስታጥቁት? የእግዚአብሔር ቤት ህንፃ ወይም የእግዚአብሔር ማደሪያ የሆነችው ቤተ ክርስቲያን ትገነባ ዘንድ። አንደኛ ጴጥሮስ ምዕራፍ 2 ላይ እሱን ይናገራል። እናንተም ማለት ጌታ ቸር መሆኑን ቀምሳችሁ ከሆነ በእርሱ እንድታድጉ ተንኮል የሌለበትን የቃሉን ወተት ተመኙ ካለ በኋላ ምንድነው? እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ ለእግዚአብሔር ቤት ማደሪያ ለመሆን አብራችሁ ትሰራላችሁ ይላል። ቤተ ክርስቲያን የእግዚአብሔር ማደሪያ ቤት ነች።
ጢሞቴዎስ ምዕራፍ 3 ቁጥር 15 ላይም ያን ይናገራል። በእግዚአብሔር ቤት ማደሪያ ማለትም በቤተ ክርስቲያን እንዴት እንደምትኖር እንድታውቅ ይሄን እጽፍልሃለሁ ይላል። ስለዚህ ቅዱሳን የእግዚአብሔር ቤት ማደሪያ ሆነው ይሰራሉ፣ ሲሰሩ ይሰራሉ ማለት ነው። እየሰሩ ይሰራሉ። ክብር ለጌታ ይሁን። እንደ ሕያዋን ድንጋዮች ተገጣጥመው የእግዚአብሔር ማደሪያ ቤት እንደሚሆኑ፣ ቤተ ክርስቲያን የፈውስ ቤት፣ ቤተ ክርስቲያን የፈውስ ማዕከል፣ ቤተ ክርስቲያን እንደዚህ እንደዚህ አይነት ማዕከል ሳይሆን ቤተ ክርስቲያን የእግዚአብሔር ማደሪያ ነች እና ይሄ አገልግሎት ቅዱሳንን የእግዚአብሔር ቤት ለማድረግ፣ እግዚአብሔር የሚያድርበት ቤት ለማድረግ የተሰጠ ስጦታ ነው ማለት ነው። ቅዱሳንም እንዲያገለግሉ። ከዛው ወረድ ብላችሁ ብታዩ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። እነዚህ ስጦታዎች ስለተሰጡ ሕፃንነት መኖር የለበትም ይላል። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱ የተነሳ አካል ሁሉ እያንዳንዱ ክፍል ብልቶች ማለት ነው በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። ክብር ለጌታ ይሁን። ከዚህ በላይ በዚህ ጉዳይ አልሂድ። እናንተ ቤታችሁ አጥኑት። ጌታ ሲፈቅድ ደግሞ ሌላ ጊዜ ራሱን ችሎ ይሄን detail እናጠናዋለን። ስለዚህ ይሄ ከመንፈስ ቅዱስ ስጦታዎች ማለት በልሳን መናገር፣ መናፍስት መለየት፣ ትንቢት መናገር፣ ታምራት ማድረግ እንደዚህ ከሚሉት የተለየ ነው ማለት ነው። ሁለተኛ የአገልግሎት ስጦታዎች ናቸው። ሮሜ ምዕራፍ 12 ከ4 እስከ 8 የምናገኛቸው ደግሞ የአገልግሎት ስጦታዎች እዛ ላይ ሰባት ተዘርዝረዋል። ግን ሰባት ብቻ አይደሉም፣ ከሰባት በላይ ናቸው። ግን ጳውሎስ እንደ sample ሰባት ዘርዝሮልናል። እነዛ የአገልግሎት ስጦታዎች የሚባሉ ናቸው። መምከር፣ ልግስና፣ መግዛት ማለት ማስተዳደር፣ እንደዚህ አይነት መማር የሚባሉ እነዚህ ምናልባት ጥያቄ የሚፈጥሩ ሊሆኑ ይችላሉ። እነሱ ሌላ ጊዜ እሱንም እናብራራው። እነሱ ደግሞ የአገልግሎት ስጦታዎች ናቸው ማለት ነው። ማለት ቅዱሳን እነዚህ አምስቱ ቢሮዎች እንዳሉ ሁሉ ቅዱሳን ደግሞ በጌታ በኢየሱስ ክርስቶስ አምነው የዳኑ ደግሞ የክርስቶስ አካል እንደመሆናቸው መጠን ሊያደርጓቸው የሚገባ፣ የሚምር በትጋት ይማር፣ የሚለግስ ደግሞ ለእግዚአብሔር ክብር ይለግሳል፣ የሚያስተዳድር የሚገዛ ማለት የእግዚአብሔርን ቤት አገልግሎቶችን ሊሆን ይችላል የሚመሩ መሪዎች አሉ። በሽምግልና የሚመሩ አሉ፣ በዲያቆንነት የሚመሩ አሉ፣ በመዝሙር የሚያገለግሉ አሉ። ቅዱሳን ለሐዋርያነትና ለነቢይነት ሳይጠሩ ግን ለዘማሪነት ሊጠሩ ይችላሉ፣ ወይም በቤተ ክርስቲያን ውስጥ ላለ አስተዳደራዊ ስራ ሊጠሩ ይችላሉ። የተለያየ ጥሪን ልክ እንደዚሁ አይነት ጥሪ ለእያንዳንዱ ምእመን ደግሞ ጥሪ አለው። ጌታ ኢየሱስ ክርስቶስን ሲቀበል ዳግመኛ ሲወለድ አንድ ማንኛውም ቅዱሳን እናንተ ማለት ነው ሁላችሁም ዳግመኛ ስትወለዱ፣ ዳግመኛ ስንወለድ ከእግዚአብሔር ዘንድ የተቀበልነው መንፈሳዊ ክህሎት አለ፣ ተሰጥኦ አለ፣ talent አለ። በማቴዎስ ምዕራፍ 25 ላይ አምስት ሁለትና አንድ የተባለው ማለት ነው። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ይሰጠዋል የተባለው አይነት ማለት ነው። ሁላችን ውስጥ talent አለ። Spiritual talent ማለት ነው። Natural ሳይሆን መንፈሳዊ መክሊት አለን ማለት ነው። ስለዚህ እነዚህ መክሊቶች ናቸው። ምን ማለት ነው? አንድ ሰው በስጋ ሲወለድ ከእናትና ከአባት ውስጥ ቅድም እንዳልኩት በሙዚቃ ይሁን በ art ይሁን በቴክኒክ ይሁን እንደዚህ አይነት ችሎታ ተሰጥቶት ነው የሚመጣው ወደዚህ ዓለም፣ በዚህ ዓለም ውጤታማ እንዲሆን። አንድ ሰው ከጌታ ሲወለድ ደግሞ በመንፈሳዊ ዓለም ወይም በቤተ ክርስቲያን የሚያገለግለው ክህሎት አብሮት ይሰጠዋል። በጸሎት ሳይሆን በልመና በምን በምን ሳይሆን ተሰጥቶታል። Already ጸሎት፣ ልመና፣ በመንፈስ ቅዱስ መሞላት እነዚህ ነገሮች እንዲገለጡ ያደርጋል ማለት ነው። ስለዚህ ሁላችን ተሰጥኦ አለን በውስጣችን። በእግዚአብሔር ቤት ውስጥ ማገልገል የምንችልበትን ተቀብለን ነው ዳግመኛ የተወለድነው። በዳግመኛ የተወለዳችሁ ቀን እግዚአብሔር የሰጣችሁ ተሰጥኦ አለ፣ talent አለ። ምናልባት ራሳችሁን ካልሰጣችሁ፣ የእግዚአብሔርን ቃል በማጥናት፣ በጸሎት፣ ከቅዱሳን ጋር ህብረት በማድረግ፣ በቤተ ክርስቲያን ውስጥ በመንቀሳቀስ ካልተጋችሁ ግን ምን አይነት ተሰጥኦ እንዳላችሁ ላታውቁ ትችላላችሁ። እውነተኛ መሪዎች ደግሞ ካሉ ተሰጥኦአችሁን ሊመረምሩ፣ ሊለዩና ሊያሰማሯችሁ ይችላሉ። እነዚህ ነቢያት፣ ሐዋርያት ማለት ነው። ስራቸው እሱ ነው። እግዚአብሔር ስሙ የተባረከ ይሁን። የነቢይነት ስራና የሐዋርያነት ስራ እሱ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ይሄ የአገልግሎት ስጦታዎች ናቸው ማለት ነው። ይሄ የአገልግሎት ስጦታም ዓላማው አንድ ነው።
ይሄ ዓላማው ምንድነው? የእግዚአብሔር ቤት ማደሪያ የሆነውን ቤተክርስቲያንን መገንባት ነው። ቤተክርስቲያን ስንል ጣራና ግድግዳው ማለት ሳይሆን ቅዱሳንን ማለት ነው። ወደ ክርስቶስ ኢየሱስ ክርስቶስ ፍጹም ሙላት በመድረስ ወይም የእግዚአብሔር ማደሪያ ቤት በመሆን እንድንሰራ አስተዋጽኦ ማድረግ ነው። ሶስተኛው የመንፈስ ፍሬዎች ናቸው። አሁን የሚምታቱት ብዙ ጊዜ ገላትያ ምዕራፍ 5 ቁጥር 22 እስከ 24 ያለው የስጋ ስራ የተገለጠ ነው ይልና ዝሙት፣ መዳራት፣ ጣዖት ማምለክ፣ ዘፋኝነት፣ ሟርተኝነት፣ ጥል፣ ክርክር እንደዚህ ብሎ ይዘረዝርና ይሄ የስጋ ስራ ነው የሚለው። የስጋ ስራ ካለ በኋላ የመንፈስ ፍሬዎች ይልና ሰላም፣ ደስታ፣ ፍቅር፣ በጎነት፣ ቸርነት፣ የዋህነት፣ ራስን መግዛት እነዚህ የመንፈስ ፍሬዎች ናቸው። ማለት ምን ማለት ነው? እኛ ዳግመኛ የተወለድን ሰዎች ከመንፈስ ቅዱስ ጋር እና በእምነት፣ እዛ ስለ እምነት ስለሆነ የሚያወራው፣ መንፈስ ቅዱስ ጋርና ከመንፈስ ቅዱስ ጋር እና ከቃሉ ጋር በእምነት ህብረት ስናደርግ መንፈሳዊ ማንነታችን ወይም የውስጡ ሰውነታችን ከውጩ ሰውነታችን በላይ ወይም ከስጋችን በላይ ሲያይል፣ መንፈሴ ስጋዬን መቆጣጠር ሲችል፣ መንፈሴ ነፍሴን መግዛት ሲችል፣ ያን ጊዜ የመንፈስ ፍሬ ይታያል ማለት ነው። ፍቅር ይታያል፣ ምሕረት፣ ቸርነት፣ በጎነት፣ ራስን መግዛት፣ የዋህነት፣ እነዚህ መንፈስ ቅዱስ በመንፈሳችን ሆኖ ቃሉ በውስጣችን ሆኖ እኛ የምናፈራቸው መንፈሳዊ ፍሬዎች ናቸው። አኗኗራችን ላይ character ነው ማለት ነው። ማለት ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ ከፍሬያቸው ታውቋቸዋላችሁ ያለው ማለት ያ ፍሬያቸው የተባለው እነዚህ ነው። አንድ ሰው ነቢይ ሲሆን፣ ሐዋርያ ሲሆን ወይም የሆነ አገልጋይ ሲሆን ቀጥሎ የምናየው ፍሬውን ነው። ማለት ከእግዚአብሔር ነው ያ ሰው ወይስ አይደለም ለማለት። ለምን አንድ ሰው ከእግዚአብሔር ሲሆን አውቶማቲካሊ እነዚህ ፍሬዎች ይኖሩታል። ከእግዚአብሔር ሲላክ ማለት ነው። ፍሬዎች ይኖሩታል። መንፈስ ቅዱስ በሱ ሲኖር፣ መንፈስ ቅዱስ በሱ ሲኖር፣ የእግዚአብሔር ቃል በሱ ሲኖር፣ ፍቅር፣ ትህትና፣ የዋህነት፣ ራስን መግዛት፣ ይቅር ባይነት፣ እነዚህ ነገሮች ሁልጊዜም በሕይወቱ ማለት ልኩ መጠኑ ሊለያይ ይችላል እንጂ ጭልጥ ብሎ እንደ ዓለማዊው ጭልጥ ብሎ፣ ወገኖቼ በጣም ለመናገር ያሳፍራል። Anyway በቅርብ የሰማሁት አለ በሚዲያ ላይ የመገዳደል ዛቻ ሁሉ ነቢይ ነን ብለው ለመገዳደል የሚዛዛቱ አሉ። እገለዋለሁ፣ ሊያስገድለኝ ነው፣ ሊሞት ነው፣ እንደዚህ የሚባባሉ ማለት ነው። ያ ነቢይ እኔን ሊያስገድለኝ ነው። በጣም የሚያስቅ ጊዜ ነው። በጣም የሚያስቅ ነው። በጣም የሚያስቅ ነው። በነቢይነት ደረጃ አይደለም፣ በክርስቲያን ማንነት ደረጃ፣ በማንኛውም ጌታን በተቀበለ ሰው ደረጃ ጌታን ስንቀበል ንስሐ የገባነው ከገዳይነት ነው። ከገዳይነት፣ ከአመንዝራነት፣ ከውሸታምነት፣ ከአጭበርባሪነት ንስሐ ገብተን ነው ኢየሱስን የተቀበልነው። ነቢይ ነኝ ብሎ ለግድያ የሚዛዛትና የሚጠራጠር፣ ያኛው ነቢይ ይገለኛል፣ ይሄኛው ነቢይ እንደዚህ ያደርገኛል ብሎ እርስ በርሱ የሚፈራራ ከየት ነው ብለን መጠየቅ ያስፈልገናል። በፍሬያቸው ማለት የመንፈስ ፍሬ ማለት ይሄ ነው። ይሄ ነው። ጌታ ስሙ ይባረክ። በእርግጥ የመንፈስ ፍሬዎች ለጥሪያችን ምንም አስተዋጽኦ የላቸውም። ከመጀመሪያው ስንጠራ የተጠራነው የመንፈስ ፍሬ ስላለን አይደለም። ነቢይ ብንሆን ሐዋርያ ብንሆን እንዲሁ ነው የተጠራነው። ግን ይሄ አገልግሎት የሚገለጠው ግን በእነዚህ ፍሬዎች ነው ማለት ነው። አንድ ሰው እግዚአብሔር ልኮኛል ሐዋርያ ነኝ ካለ ይሄ እነዚህ ፍሬዎች ላይ ትኩረት ማድረግ በግል ሕይወቱ ይገባዋል። እኛም ማድረግ ይኖርብናል። እንግዲህ አራተኛው እና አሁን የምንማረው የመንፈስ ቅዱስ ስጦታዎች ናቸው። የመንፈስ ቅዱስ ስጦታዎች በተለይ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ከ7 እስከ 11 አለ። አሰራራቸውን በተመለከተ ምዕራፍ 14 አንደኛ ቆሮንቶስ ላይ አለ። ስጦታዎቹ ግን እነማን ናቸው የሚለውን ከ7 እስከ 11 ማየት እንችላለን። አብረን ብናነበው ደስ ይለኛል። ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7። እየተግባባን ነው ብዬ አስባለሁ። እግዚአብሔር ስሙ የተባረከ ይሁን። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብ መናገር በመንፈስ ይሰጠዋል። ለአንዱ በዚያው መንፈስ እውቀትን መናገር ይሰጠዋል። ቅድም ጦርነት፣ ጠብ ከየት ይመጣል ያልኩት ለዚህ ነው። አንድ መንፈስ ነው። እኔ ውስጥ ያለው የእግዚአብሔር መንፈስ አንተ ጋር አንቺ ጋር ያለው የእግዚአብሔር መንፈስ አንድ አይነት ከሆነ የምንጣላበት ምክንያት የለም። የምንጣላበት የምንጋጭበት ምክንያት የለም። ለአንዱ በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነት፣ ለአንዱ በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱ መናፍስትን መለየት፣ ለአንዱ በልዩ አይነት ልሳን መናገር፣ ለአንዱ በልሳኖች የተነገረው መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ይሄን የመንፈስ ቅዱስ ስጦታዎች ብለናል። ግን ያው እዚህ ቃል እንደምታዩት መንፈስን መግለጥ ግን ነው የሚለው። መንፈስ ቅዱስ ስጦታ ሆኖ ተቀብለነዋል፣ ተሞልተናል በመንፈስ ቅዱስ። ግን የተሞላነውን መንፈስ መግለጥ ግን ለእያንዳንዳችን ለጥቅም ይሰጠናል። ለጥቅም ማለት ለዓላማ ማለት ነው። ለዓላማ ማለት ጥቅሙ ምንድን ነው? ምዕራፍ 14 ስንሄድ ቤተ ክርስቲያንን ማነጽ ነው ጥቅሙ። አሁንም ቤተ ክርስቲያንን ማነጽ፣ ማነጽ ማለት ለእግዚአብሔር ቤት ማደሪያ ማድረግ። ማነጽ የሚለው build ማለት building መስራት እንደማለት ነው። ማነጽ የሚለው ምንድነው? ቤተ ክርስቲያንን building መስራት። በአሁኑ ጊዜ ቤተ ክርስቲያን ህብረት በጣም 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 ጉዳት ላይ ያለበት ጊዜ ነው። በእነዚህ ስጦታዎች ምክንያት ነው እንዲያውም ጉዳት ላይ ያለው። ግን መጽሐፍ ቅዱስ ለጥቅም ይሰጠዋል ይላል። ጥቅሙ ምንድን ነው ወገኖቼ? ጥቅሙ ምንድን ነው? ትልቁ ጥቅም ለጥቅም የሚሰጠው የሚለው እንዳልኩት ምዕራፍ 14 ላይ ብትሄዱ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል። ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ። ስለዚህ ጥቅሙ ቤተ ክርስቲያን ለጥቅም ይሰጠዋል የሚለውን paraphrase አድርገን ማንበብ እንችላለን። ቤተ ክርስቲያንን ለማነጽ ይሰጠዋል ብለን ማንበብ እንችላለን። ለምን ምዕራፍ 4 ላይ ሄዶ ማነጽ ማለት ማን ነው የሚታነጸው፣ ማነጽ ማለት ምን ማለት ነው የሚለውን ስላሳየን ማለት ነው። ህንጻ ናት ቤተ ክርስቲያን፣ የእግዚአብሔር ማደሪያ ህንጻ ነች። ገና ግን እየተሰራች ነው ያለችው። ስለዚህ አንዳችን ትንሽ input እናደርጋለን፣ ሌሎቻችን ደግሞ እንደዚሁ እናደርጋለን። ግን ደግሞ እኛ እርስ በርሳችን ተያይዘን ነው የእግዚአብሔር ቤት ማደሪያ ለመሆን የምንሰራው። እና ይህ እነዚህ ስጦታዎች የተሰጡት ምንድን ነው? ቤቱን ለመስራት ነው ማለት ነው። ቤቱን build up ለማድረግ ለማነጽ ነው የተሰጠው። በግል እኛ ቤቶች ነን፣ እኛም መታነጽ አለብን። በጋራ ደግሞ የእግዚአብሔር ቤት ነን። ይሄን ምዕራፍ 14 ላይ ላንብብላችሁ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናት ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ራሱን ያንጻል። ትንቢትን የሚናገር ግን ማህበሩን ወይም ቤተ ክርስቲያንን ያንጻል። ማህበሩን የሚለውን አስምሩበት። ማህበሩን ያንጻል። ሁላችሁም በልሳኖች ልትናገሩ እወድ ነበር። አንድ የጠየቀኝ ሰው አለ። ይሄ እኮ ማለት ሁሉም እንዲናገር አይፈልግም ማለት ነው አለኝ። እና ይሄ የሚናገረው ስለ ማህበር ነው፣ በማህበር ለማለት ነው። ሁላችሁ በልሳኖች፣ አሁን ሁላችን ብንሰብክ፣ እኔ አሁን ቅዱሳን ሁሉ ቢሰብኩ ደስ ይለኛል፣ ግን አይቻልም፣ አይመችም። እንዴት አድርገን ነው ሁሉ እንዲሰብክ የምናደርገው? እንደዛ እንደማለት ነው። ስለዚህ ሁላችሁ በልሳን በማህበር ብትናገሩ ደስ ይለኝ ነበር ነው የሚለው። ነገር ግን ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ። ለምን? ልሳን ማህበሩን ስለማያንጽ ማለት ነው። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። በልሳን የተነገረውን የሚተረጉም ካለ ይናገር። ግን በልሳን የሚነገረውን የሚተረጉም ከሌለ ግን በልሳን ከምትናገሩ ትንቢት ብትናገሩ ይሻላል። ምክንያቱም ትንቢቱ ማህበሩን ያንጻል። ስለዚህ ትንቢት አንድ ምሳሌ ነው እዚህ የተጠቀሰው። ፈውስ፣ ትንቢት፣ ሌላ ስጦታዎች ሁሉ ማህበርን ለማነጽ የተሰጡ ስጦታዎች ናቸው። ለጥቅም ይሰጠዋል የሚለው ለዛ ነው። እግዚአብሔር ስሙ ይባረክ። ስለዚህ እነዚህ ስጦታዎች ምንድን ናቸው ካልን ቅድም ከዘረዘርናቸው ከሶስቱም የተለዩ ናቸው። በመንፈስ ቅዱስ ኃይል የሚሰጡን ግን መንፈስን የሚገልጡ ናቸው። We don't control them፣ እኛ አንቆጣጠራቸውም። ልንሻ እንችላለን። በብርቱ ፈልጉ ይላል። መፈለግ ይኖርብናል። መንፈስ ቅዱስ እንደወደደ በእኛ እንዲገልጥ ማለት ነው። Constant ላይሆን ይችላል። ዛሬ ትንቢት ተናግሬ በሚቀጥለው ዓመት ትንቢት ላልናገር እችላለሁ። ይሄ እነዚህ ልዩነታቸው ይሄ ነው። የቅድም የተነጋገርነው ነብይነት ነብይነት ነው። ሰውየው ነቢይ ተደርጎ ነው የተጠራው።
ይሄኛው ግን ዘንድሮ አንድ ዓመት ትንቢት ተናግሮ ሁለተኛ ዓመት ላይናገር ይችላል። ስጦታ ነው፣ manifestation ነው፣ የመንፈስ ቅዱስ መገለጥ ማለት ነው። ስንሰበሰብ ወይም ስንጸልይ መንፈስ እንደፈቀደ በእነዚህ ስጦታዎች ራሱን ይገልጣል ማለት ነው። ክብር ለጌታ ይሁን። ስለዚህ ልዩነት አለው ማለት ነው። በደንብ ተረድታችሁኝ ከሆነ ይሄ በመንፈስ ቅዱስ ኃይል በሆን ቁጥር መናፍስትን ልንለይ እንችላለን። የጥበብ ቃል ልንናገር እንችላለን። የእውቀት ቃል ልንናገር እንችላለን። ፈውስ ሊከናወን ይችላል። ታምራት ሊሆን ይችላል። ስለዚህ እነዚህ መንፈስ ቅዱስን ከመሞላታችን የተነሳ የመንፈስ ቅዱስ ኃይል በእኛ ሲንቀሳቀስ መንፈስ እንደወደደ፣ እኛ እንደወደድን አይደለም። እዚህ ላይ በደንብ ያዙት። እኛ እንደወደድን ሳይሆን መንፈስ እንደወደደ የሚገልጣቸው ስጦታዎች ናቸው ማለት ነው። ክብር ለጌታ ይሁን። እነዚህን ብዙ ጊዜ በቤተ ክርስቲያን ሳስተምር ሰምታችሁ ከሆነ ዩቲዩብ ላይም አለ የመንፈስ ቅዱስ ስጦታዎች የሚል፣ ልክ በቤታችን ውስጥ እንዳለ appliance ኦች ወይም የቤት መገልገያ ኤሌክትሮኒክስ እቃዎች ምሳሌ አድርጌ ተናግሬያለሁ። በቤት ውስጥ ያለ መገልገያ እቃ ለምሳሌ ቴሌቪዥን ኤሌክትሪክ ኃይል ሲገባበት ምስል ያሳየናል። ፍሪጅ ኤሌክትሪክ ኃይል ሲገባበት ያቀዘቅዝልናል። ሬዲዮ ቢኖረን ድምፅ እንድንሰማ ያደርገናል። Oven ቢኖረን እናበስልበታለን። ግን የሚመጣው ኤሌክትሪክ power አንድ አይነት ነው። ከመጣ በኋላ ግን ሲገለጥ የተለያየ ዓላማና የተለያየ ስራ ይሰራል ማለት ነው። አንዱ መንፈስ ነው የሚለው እዚህ ላይ፣ ለእያንዳንዱ እንደወደደ አካፍሎ ይሰጠዋል ይላል። ስለዚህ አንዱ መንፈስ ቅዱስ የእግዚአብሔር ኃይልን በእኛ ውስጥ ሲለቅ፣ እኛ በእግዚአብሔር ኃይል መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ አይደለም የሚለው። ስለዚህ መንፈስ ቅዱስ ሲመጣ የተቀበልነው ያ ኃይል ምን ያደርጋል? ልክ በአንድ ቤት ውስጥ ያሉ የኤሌክትሮኒክስ መገልገያ እቃዎች ወደ ቤታቸው የገባውን ኃይል በተለያየ ጥቅም እንደሚገልጡት፣ መንፈስ ቅዱስ ደግሞ በአንድ ምእመን ወይም በቅዱሳን መካከል በኃይል ሲመጣ ለተለያየ ጥቅም ይገለጣል። ለፈውስ ይገለጣል። የተሰወረ ነገር ለመግለጥ ይገለጣል። መናፍስትን ለመለየት ይገለጣል። ትንቢት ለመናገር ይገለጣል። ታምራት ለማድረግ ይገለጣል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እንዲህ ልንረዳ ከቻልን በቀላሉ እግዚአብሔር ደግሞ ስጦታዎችን ይሰጠናል። ይህ ስጦታ የመንፈስ ቅዱስ ወይም መንፈስን የመግለጥ ስጦታ ነው። የመንፈስ ቅዱስ ስጦታ ያው በተለምዶ እንላለን manifestation of the Spirit፣ መንፈስን መግለጥ። መንፈስ ምንለው መንፈስ ቅዱስን ነው። እርሱን መግለጥ ነው። ስለዚህ ስትሰበሰቡ እንግዲህ ለአንዱ ትንቢት አለው፣ ለአንዱ መዝሙር አለው፣ ለአንዱ እንደዚህ አለው ይላል። የድሮ ቅዱሳን ሲሰበሰቡ በእኛም ዘመን እንደዚህ አይነት ነገር ነበር። መንፈስ ቅዱስ መንቀሳቀስ ሲጀምር የተለያዩ ስጦታዎች፣ የመንፈስ ቅዱስ ስጦታዎች ይገለጣሉ። ዓላማቸው የተሰበረ ካለ መጠገን፣ የወደቀ ካለ ማንሳት፣ የተበላሸ ካለ ማቅናት እና ቤቱን ወይም የእግዚአብሔርን ማደሪያ ቤት መገንባት ነው ዓላማቸው። እንግዲህ በሚቀጥለው ሳምንት የተለያየ በሚቀጥለው ፕሮግራማችን የመንፈስ ቅዱስን እያንዳንዱ፣ እነዚህ እንግዲህ ዘጠኝ ስጦታዎች ናቸው። በሶስት በሶስት ይመደባሉ። የንግግር ወይም የመነዳት ስጦታዎች ምንላቸው አለ። የመገለጥ ስጦታዎች ምንላቸው አሉ። እንደዚሁም ደግሞ የኃይል ስጦታዎች ምንላቸው አሉ። ስለዚህ እነዚህን ከፋፍለን እንዴት ይሰራሉ፣ እንዴት እንቀበላቸዋለን፣ እንዴት ይሰራሉ የሚለውን በጣም ጠለቅ ብለን ዛሬ እንደ መግቢያ ነው ያወራነው። በሚቀጥለው ጠለቅ ብለን እናያለን። ስለዚህ በእናንተም ቤተክርስቲያን፣ በእናንተም ቤት፣ በእናንተም ሕይወት እነዚህ ስጦታዎች መገለጥ ይጀምራሉ። ለቤተ ክርስቲያን ጥቅም፣ እናንተን ለማነጽ፣ ለክርስቶስ ቀን ለማብቃት የሚረዱ ይሆናሉ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እነዚህ ስጦታዎች ለሁሉም ሰው የሚያስፈልጉ፣ ለሁሉም ሰው የሚሰጡ ናቸው። መፈለግ ነው የሚጠይቀው፣ መፈለግ ነው የሚጠይቀው። መንፈስ ቅዱስ ግን ያው እንደወደደና እንደፈቀደ ለሚፈልጉ ይሰጣል ማለት ነው። ለምሳሌ ሐዋርያም ቢሆን እነዚህን ስጦታዎች ያገኛል፣ ሊተነብይ ይችላል። ነቢይም ቢሆን እነዚህ ስጦታዎችን ያገኛል፣ ፈውስን፣ ድንቅን፣ ታምር ያደርጋል። ወንጌላዊ ቢሆን እንደሚያስፈልገው፣ they are like tools፣ እንደ የእጅ መሳሪያዎች እንደማለት ነው። ግንበኛ ቅድም ያልኩት ቤቱ ሲሰራ ሰሪዎቹ እንደሚያስፈልጋቸው የእጅ መሳሪያዎች ይኖሯቸዋል። ለምሳሌ የኤሌክትሪክ ባለሙያው ገመድ የሚቆርጥበት፣ የሚያስርበት የተለያየ መሳሪያ ያስፈልገዋል። መሐንዲሱ ንድፍ ሲያወጣ የሚጠቀምባቸው መሳሪያዎች አሉ። መጥቶ ደግሞ ሲተገብር ያው የሚያሰራጫቸው አሉ። በነገራችን ላይ ሐዋርያት እንደዚህ አይነት ባህሪ ነው ያላቸው። በሌሎች ቅዱሳን ውስጥ ያሉ ስጦታዎችን የማነሳሳት ኃይል አላቸው። ሁሉም አይነት ስጦታዎች almost አሏቸው ማለት ትችላላችሁ። ስለዚህ ልክ እንደ tools ናቸው። ለምሳሌ አናጺ ቢሆን መጋዝ፣ መዶሻ ያስፈልገዋል። እነዚህ የመንፈስ ቅዱስ ስጦታዎች እንደ መዶሻ፣ እንደ መጋዝ ነው የሚያገለግሉት። የሆነ ስራ እየሰራ ላለ ሰው የሚያገለግሉ ናቸው። ወንጌል እየሰበከ ላለ ሰው፣ እያስተማረ ላለ ሰው፣ ቤተክርስቲያን እየመራ ላለ ሰው፣ ቤተክርስቲያን እየመሰረተ ላለ ሰው እጅግ አስፈላጊ የሆኑ ስጦታዎች ናቸው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እናንተ ራሳችሁን ለክርስቶስ በሰጣችሁ መጠን፣ እንዲጠቀምባችሁ፣ እንዲሰራባችሁ፣ በቤቱ ሰራተኛ ሆናችሁ እንደቆማችሁ መጠን እነዚህ ልዩ ልዩ ስጦታዎች በሕይወታችሁ ይገልጣል። ይህን ምስክርነትም እንደምሰማ ተስፋ አደርጋለሁ። ለዛሬ እዚህ ላይ ጨርሳለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። ተባረኩ። ሰላም ሁኑ።